الصلاة والسلام على سيدنا محمد وعلى آله وأصحابه أجمعين። ፍጻሜው የሚል ተከታታይ ኹጥባ ጀምረናል። ባለፈው ሳምንት የተወሰኑ ነቢያችን ሰለላሁ ዐለይሂ ወሰለም አኺረት ዘማን ላይ ይከሰታሉ ብለው የተናገሯቸውን ጠቃቅሼ ነበር። ዛሬም በሁለተኛው ዙሪያ ያንኑ እንቀጥላለን። ይህንን ርዕስ አንስተን መመካከራችን በጁምዓ ኹጥባና በጁምዓ መልእክት ዓላማው ነቢዩ ሰለላሁ ዐለይሂ ወሰለም የተናገሯቸው ነገሮች ተከስተው ማየታችን ከአላህ በኩል የተነገራቸውን የሚናገሩ የአላህ ነብይ መሆናቸውን እንድናምን፣ በትክክል እንድናምን ወይም ኢማናችን እንዲዳብር ያደርገናል። በሌላ በኩል ደግሞ ለዛኛው ዓለም እንድንዘጋጅ የበለጠ ያበረታታንና ነው። ነቢዩ ሰለላሁ ዐለይሂ ወሰለም ከተናገሯቸው ነገሮች መካከል ሴት ልጅ አለቃዋን መውለዷ የቂያማ ምልክት ነው አሉ። ምን ማለት ነው የሚለው ላይ ዑለማዎች የተለያየ ትንታኔ ሰጥተዋል። የቀደምት ዑለማዎች እነ ኢማም ነወዊ የጠቀሱት ምንድነው? ለሙስሊሙ የሚከፈተው የዓለም ክፍል ይበዛና የሚማረኩ ሴቶች ከአለቆቻቸው ይወልዳሉ። ያ የተወለደው እንደ ሰይድ ይሆናል ለእናቱ ማለት ነው ብለው ነበር የፈሰሩት። ሌሎች ደግሞ ዑለማዎች አይደለም፣ ልጆች እናቶቻቸውን መበደላቸውና አለመታዘዛቸው ሲበዛ ልጅ ለእናቱ እንደ አለቃ ሆኖ አዛዥ፣ ከልካይ ወይም ደግሞ የሚቆጣ እሱ ይሆናል ማለት ነው ብሎ የፈሰሩ አሉ። ይሄ አሁን ዛሬ የተከሰተ ነገር ነው ማለት ይቻላል። ድሮ ድሮ ልጆች ነበሩ ወላጆቻቸውን የሚፈሩና የሚያከብሩ። ዛሬ በተቃራኒው ወላጆች ለልጆች ታዛዦች እንጂ ልጆቻቸው ላይ እንዲህ አርግ እንዲህ አታርግ ብለው ማዘዝ የሚቸገሩበት ተጨባጭ ላይ ደርሰናል። ሌላው ነብዩ ሰለላሁ ዐለይሂ ወሰለም ከተናገሯቸው ምልክቶች መካከል ፎቆች መብዛት ይላሉ። ጫማ አልባዎች፣ እርቃኖች፣ ፍየል ጠባቂዎች በፎቅ ላይ ሲንደላቀቁና በግንባታ ሲፎካከሩ ማየት የቅያማ ምልክት ነው ይላሉ። أن ترى الحفاة العراة العالة رعاء الشاء يتطاولون في البنيان። ይሄ በሰሒህ ሙስሊም የተዘገበ ሐዲስ ነው። ምንድነው ይፎካከራሉ ማለት? በግንባታው እርዝማኔ ማለት ነው ተብሎ ተፈስሯል። አይደለም በጌጣጌጡ ማለት ነው፣ አይደለም በተሰራበት ጥበብ አሰራር ጥበቡ ነው። ይሄ ሁሉ አሁን የተከሰተ ነገር ነው። ሰዎች ውድድር ውስጥ የገቡበት ነገር ነው። ምናልባት የዛሬ 20 ዓመት የእንጨትና የጭቃ ከተሞች የነበሩ ዛሬ በጣም ረጃጅም ፎቆችን፣ ድንቅ ስራዎችን መመልከት የዕለት ከዕለት ክስተት ሆኖ እናያለን። ከዓመት በኋላ ስትመጣ ተቀይሮ ታገኘዋለህ እያንዳንዱን ነገር። ይሄ እኛ የእድገት ምልክት አድርገን ነው የምንወስደው፣ ግን ነብዩ ሰለላሁ ዐለይሂ ወሰለም የፍጻሜ ምልክት ነው ብለውም ነግረውናል። ያንንም መገንዘብ ይገባናል። ዓለሚቱ ወዴት ነው እየሄደች ያለችው የሚለውም ማለት ነው። ሌላው ኃላፊነቶች ብቃት ለሌላቸው ሰዎች ተሰጥተው ማየት የቂያማ ምልክት ነው ይላሉ ነብዩ ሰለላሁ ዐለይሂ ወሰለም። ኢዛ ضيعت الأمانة فانتظر الساعة አሉ። አማና ተጣጥሎ ተራክሶ ካየህ ቅያማን ጠብቅ። قيل وكيف إضاعتها يا رسول፣ እንዴት ነው ደግሞ አማና መራከስ አሏቸው። በሰሃባ መካከል የአማና ነገር በጣም ከባድ ነውና ሙስሊም የሆነ ሰው ያደርገዋል ብለው አልጠበቁትምና ነው። قال إذا وسد الأمر إلى غير أهله፣ ዓሊም ያልሆነው ፈትዋ ላርግ ይላል ያለ እንትኑ ማለት ማንኛውም ነገር ላይ በኃላፊነቶች ቦታዎች ሁሉ አህል ያልሆነ ሰው ከያዘ የቂያማ ምልክት ነው አሉ። ሌላው እውቀት መመናመን፣ ጀህል መስፋፋት፣ ግድያ መብዛት የቂያማ ምልክቶች ናቸው ብለው ተናግረዋል ነብዩ ሰለላሁ ዐለይሂ ወሰለም። أن يرفع العلم أن يرفع العلم وينزل الجهل ويكثر الهرج። ይሄ ዛሬ የምናየው ነገር ነው። እውቀት ጠፋ ማለት የዲን እውቀት ማለት ነው። በጣም ሰፊ የሆነ ሀገር ላይ ምናልባት መቶ ሺዎችና ሚሊዮኖች የሚኖሩበት ሀገር ውስጥ ትክክለኛ ዓሊም ማግኘት ውድ የሚሆንበት ሁኔታ ላይ ነው ያለነው። ያሉት ደግሞ ሲሞቱ ሌላ ሰው እየተካቸው አይደለም። ሞተ የሚል በየጊዜው እንሰማለን። ማን ተካው የሚለው ግን ጥያቄ ብቻ ሆኖ ይቀራል። ይሄ ነብዩ ሰለላሁ ዐለይሂ ወሰለም የተናገሩት ነገር ነው። ዑለማዎች መጥፋት ማለት ደግሞ ዒልም መጥፋት ማለት የተማረው ሰው ከቀልቡ ላይ እውቀቱ እየተመዘዘ ይሾልካል ማለት አይደለም ብለዋል።
ሰሒሕ ሙስሊም በመጣው ሐዲሳቸው። ይህ ምንድን ነው? إن الله لا يقبض العلم انتزاعا፣ አላህ ዕልምን ከሰው ቀልብ ውስጥ አንዴ ካወቀ በኋላ ሹልክ አድርጎ አይመዝበትም አሉ። وإنما لكن يقبض العلم بقبض العلماء፣ ዑለማዎችን በመውሰድ አንዱን ከአንዱ በኋላ በተከታታይ ይወስዳቸዋል። ከዛ በኋላ ሰዎች ጃሂሎችን መሪ አድርጎ ይይዟቸዋል። اتخذ الناس رؤوسا جهالا፣ የዓሊም ልጅ ዓሊም ነው ጠጋ በል ይባልና መድረክ ይሰጠዋል ማለት ዝም ብሎ ምንም ሳያውቅ እሱ። አሁን በሀገራችን በገጠሩ አካባቢ ላይ ያሉ መሻይኽ ቦታዎች ላይ ያሉ በሙሉ አባቶቻቸው ዓሊሞች፣ ልጆቹ ግን ጃሂሎች ናቸው። ቦታ ጠባቂ ነገሮች ናቸው። ለማን እንደሚጠብቁት ባናውቅም ማለት ነው። እና فسئلوا بغير علم فأفتوا፣ ያለ እውቀት ይጠየቃሉ፣ ይሰጣሉ ደግሞ መልስ። ጥሩ ነው ይመስለኛል። አሁን ዛሬ ይመስለኛል እኮ በዝቷል። ማንም ሰው በሌላ ጉዳይ ላይ እኮ አሞ ጉንፋን ይዞት እኮ ይመስለኛል ብሎ ክኒን አይወስድም። ይሄዳል ሙያተኛ ዘንድ፣ ተጨንቆ ነው የሚሄደው። አዎ፣ ወይ ደግሞ ቤቱን ለመስራት ችግር የለውም ድንጋይና ሲሚንቶ ከተገናኘ ምን ችግር አለው ብሎ የሚገነባ አላየንም። የዲን ጉዳይ ሲሆን ግን ማንም ሰው አይ እኔ እንዲህ ይመስለኛል ይላል። يا أخي اتق الله تعالى، هذا كلام عن الله عز وجل፣ ስለ አላህ ነው እየተናገርክ ያለው። ኢብኑል ቀይም ዑለማዎችም الموقعين عن الله ይላሉ። አላህን ተክተው ፈራሚዎች ብለው ነው የገለጹት። ይህ ልዩ አገላለጽ ነው እና ይሄ ይበዛል። ማንም ሰው ተነስቶ ፈትዋ ያደርጋል። ፈضሉ ወአضሉ፣ ራሳቸው ጠሞ ሌላንም ያጠማሉ። የጠመመ ሰው ሌላ ሊመራ ይችላል። እንደዚህ ይሆናሉ። ይሄም የቅያማ ምልክት ነው ብለው ነብዩ ሰለላሁ ዐለይሂ ወሰለም ተናግረዋል። ሌሎችም እንግዲህ በዚህ ኹጥባ ላይ የጠቃቀስኳቸው ነገሮች አሉ። በቀጣይ ኹጥባዎችም የተወሰኑ ነገሮች እንጨምራለን። ሽርክ ይስፋፋል ብለው ተናግረዋል። ሽርክ ዛሬ በጣም ተስፋፍቶ እናያለን። በመቃብሮች ዙሪያ የሚደረጉ የአምልኮ አይነቶችን እናያለን። በየቤቱ የዛሩ የውቃቢው በየትከሻው ላይ ህርዝ የሚያንጠለጥልም ደግሞ ሙስሊሙ ውስጥ ይበዛል። ምናልባትም ሙስሊም ያልሆነው ወገን የተሻለ ነፃ ሆኖ ታየዋለህ ከእንዲህ አይነቱ ቅራቅንቦ ደግሞ እርግጥ ከሽርክ ባይጸዳም ማለት ነው። በጥንቆላማ ምን በምናምን ይሄ በጣም ይስተዋላል ማለት ነው። ሌሎችም እንግዲህ ነገሮች ጠቃቀስኳቸዋለሁ። አላኩል ሐል ይሄ ማስጠንቀቂያ ነው ከነብዩ ሰለላሁ ዐለይሂ ወሰለም በኩል የተሰጠ። ፍጻሜው እየቀረበ በመምጣት ቁጥር ሰዎች መዘጋጀት ነው የሚገባቸው። አላህ ፊት ሊቀርቡ እየቀረበ ያለ ምልክቶች እየታዩ ነው ያሉት። እያንዳንዱ ሰው ደግሞ አላህ ፊት የሚቀርበው በአጀሉ ነው የሚወስነው። የግድ ቅያማ ስለቀረበች ብቻ አይደለም። መን ማተ ፈቀድ ቃመት ቅያመቱ፣ የሞተ ሰው የሱ ቅያማ ቆማለች። Already ስራውን እየተሳሰበ ነው ያለው እና አላህን እንፍራ፣ ለአኺራችን እንዘጋጅ። አላህ ኸይሩን ይወፍቀን፣ ከክፉ ይጠብቀን። صلى الله عز وجل يوفقنا لما يحب ويرضى. والسلام عليكم.